ሰላም ተመልካቾቼ፣ እንዴት ቆያችሁኝ? ዛሬም እንደተለመደው በዶሮ እርባታ ስራ የተለያዩ ለስራው የሚረዱ ሀሳቦችን ወደ እናንተ ይዤ ቀርቤያለሁኝ። ከዚህ በፊት በሰራኋቸው ስራዎች ላይ የተለያዩ ሀሳቦችን እየሰጣችሁኝ እንደሆነ አይቻለሁ። እንዲሁም like ም እያደረጋችሁልኝ subscribe እያደረጋችሁም እንደሆነ ተመልክቻለሁኝ። ከኔ ጋር ስለነበራችሁ ሁሉ ከልብ አመሰግናለሁኝ። ዛሬም የተሻለ ስራ ወደ እናንተ ለማድረስ አጠር ባለ መልኩ ይዤላችሁ ቀርቤያለሁ። ለዛሬ ወደ እናንተ የማደርሰው ለዶሮ እርባታ ስራ ምቹ ሁኔታዎች ምንድን ናቸው የሚሉትን አጠር ያሉ ሀሳቦችን ወደ እናንተ ይዤ መጥቻለሁ። የዶሮ እርባታ ስራ በባህሪው ከፍተኛ ጥንቃቄ የሚጠይቅ በመሆኑ ወደ ስራው ለመግባትም ሆነ በስራው ላይ ተሰማርታችሁ ለምትገኙና ስራውንም ለማስፋፋት ለምትፈልጉ አርቢዎች በተሻሻለ የዶሮ እርባታ ስራ መሰረታዊ ታሳቢዎችን በመገንዘብ ራሳችሁን ለለውጥ እንዴት ማዘጋጀት እንደምትችሉ ይዤላችሁ ቀርቤያለሁኝ። እንግዲህ እነዚህ መሰረታዊ ታሳቢዎች እንደ አርቢው አቅምና ፍላጎት የሚለያይ ቢሆንም ትኩረት ልሰጧቸው ይገባል የምለውን ነጥቦች ወደ እናንተ አቀርባለሁ። በመጀመሪያ የምንመለከተው የምርት ውጤት ገበያ ነው። እንግዲህ የምርት ውጤት ገበያ በዶሮ እርባታ ስራ ለመሰማራት በቅድሚያ ትኩረት ሰጥታችሁ ምላሽ ማግኘት የሚያስፈልጋቸው ጉዳዮች አሉ። የእርባታው ስራ ውጤት የሆነውን ምርት እንዴት ለገበያ ማቅረብ እንደሚቻል ማወቅ ያስፈልጋል። ይህ ማለት ምንድነው? የዶሮ እርባታ ስራ ገበያ ተኮር መሆኑ ስለሚጠይቅ ገበያው የሚፈልገውን የምርት አይነት፣ ብዛት፣ እንዲሁም ጥራትና ደረጃ እና ዋጋውን ጭምር የተመለከተ መረጃ ማሰባሰብ ያስፈልጋል። ስለዚህ በዛ መሰረት የምርት አይነቱን፣ ብዛቱን፣ ጥራቱና ደረጃውን እንዲሁም ዋጋውን መረጃዎችን በማሰባሰብ ስራውን የተሻለ ማድረግ ይኖርባችኋል። በተጨማሪም በምርት ግብይት ወቅት ሊያጋጥሙ የሚችሉ ችግሮችንና የደንበኛ አያያዝ ስልቶች ላይም ጥናት ልታደርጉባቸው ያስፈልጋል ብዬ አስባለሁ። እነዚህንም ወደ እናንተ ሊያግዟችሁ ይችላል ብዬ ስለማስብ በዚህ መልኩ ወደ እናንተ አቅርቤያለሁኝ። ሌላው በሁለተኛ ደረጃ የምንመለከተው የግብአት አቅርቦት ነው። የግብአት አቅርቦት እንግዲህ በማንኛውም ደረጃ አይነት እርባታ ጣቢያ ለማቋቋም ብትፈልጉ አስፈላጊ ግብአት አቅርቦት ሁኔታ በቅድሚያ ጥናት ልታደርጉባቸው ይገባል። እነዚህ አስፈላጊ ግብአቶች በቅድሚያ መዘርዘር ይኖርባቸዋል። እንግዲህ አስፈላጊ ግብአቶቹ የት፣ እንዴት፣ መቼ ጥራቱን ጠብቆ ማግኘት እንደሚቻል ጭምር መረጃዎችን በማሰባሰብ ወደ ስራው ልትገቡ ይገባል። ሌላው የተለያዩ የዶሮ ዝርያ አቅርቦት ሁኔታዎች ላይም መረጃዎችን ማሰባሰብ ያስፈልጋል። ሌላው እንደዚሁም የመገልገያ መሳሪያዎች ላይም መረጃዎችን ማሰባሰብ ያስፈልጋል። ሌላውም ከመድኃኒትና ሌሎች የዋጋ መረጃዎችን ባካተተ መልኩ መረጃዎችን ይዛችሁ ወደ ስራው ብትገቡ የተሻለ ውጤት ሊኖራችሁ ይችላል የሚሉትን ሀሳቦች ነው ወደ እናንተ እያደረስኩ ያለሁት። እንግዲህ በሶስተኛ የምንመለከተው ፍላጎትና ዝግጁነት የሚለው እናያለን። ማንኛውም ስራ ለመስራት ፍላጎት ወሳኝነት አለው። በዶሮ እርባታ ስራ ለመሰማራት ስትፈልጉ ለእንስሳቱና ለስራው ያላችሁ ፍቅርና ፍላጎት ከፍተኛ መሆን እንዳለበት ልትረዱ ይገባል። የዶሮ እርባታ ስራ መሰረታዊ የስራ ባህሪዎች አሉት። እነዚህ መሰረታዊ የስራ ባህሪዎች ምንድን ናቸው የሚሉትን ቀጥዬ ወደ እናንተ አደርሳለሁኝ። አንደኛ እንግዲህ የእለት ከእለት ክትትል እይታ የሚጠይቅ ስራ መሆኑን መረዳት ይኖርብናል። ሁለተኛ ካላቸው የአካል አነስተኝነት የተነሳ ጫናዎችን መቋቋም የማይችሉ መሆኑንም ልንረዳ ይገባል። በሶስተኛ የምንመለከተው በቀላሉ ለተለያዩ በሽታዎች ተጋላጭ መሆናቸውንም መረዳት ያስፈልጋል። አራተኛ በሚከሰቱ ቀላል ስህተቶች የምርት መቋረጥ ባህሪ ያላቸው መሆኑንም ልናውቅ ይገባል። እንግዲህ በአጠቃላይ የጥንቃቄ ስራ የሚሹ መሆናቸውን ቀድማችሁ በመገንዘብ አእምሯዊ ዝግጅት በማድረግ ፍላጎት ሊያድርባችሁ ያስፈልጋል። ስለዚህ ከላይ የገለጽኩላችሁን የዶሮ እርባታ ስራ መሰረታዊ የስራ ባህሪዎችን ልትገነዘቧቸውና ወደ ስራው ልትገቡ ያስፈልጋል። በዚህ መሰረት እነዚህን መሰረታዊ የስራ ባህሪዎችን በደንብ ከተገነዘብንና ወደ ስራው ከገባን ውጤታማ ማንሆንበት ምንም ምክንያት የለም ማለት ይቻላል።
በስተመጨረሻ የምንመለከተው ለዶሮ እርባታ ስራ ጥናት ማካሄድ የሚለውን እንመለከታለን። በማንኛውም ስራ ይብዛም ይነስም ለትርፍ የሚሰራ ከሆነ በቅድሚያ ያለውን ውስን ሀብት በመጠቀም ውጤታማ ለመሆን የዶሮ እርባታ ስራን በፕሮጀክት መልክ ጥናቱን ማዘጋጀቱ ጠቀሜታው የጎላ ነው። በእርባታ ስራ ለመሰማራት ሲታሰብ ያሉትን ምቹ ሁኔታዎች በመጠቀም ትርፍና ኪሳራን በሚያመለክት መልኩ ማዘጋጀት ያስፈልጋል። ጥናቱን እናንተ ማዘጋጀት ትችላላችሁ፣ ማድረግም ትችላላችሁ። ካልሆነም ባለሙያ በማማከር የዶሮ እርባታ ስራውን ጥናቱን ማድረግ ይቻላል። ስለዚህ ጥናቱን ማድረጋችን ምንድነው ዋና ዋና ጠቀሜታዎች የሚሰጠን የሚለውን እንመለከታለን። ከጥናቱ የምናገኘው ጠቀሜታ ስራውን ትርፋማና ቀጣይነት ያለው መሆኑን ለማረጋገጥ ለመፈተሽ እድል ይፈጥርልናል። ሌላው ችግሮችን ቀድሞ በማወቅ የመፍትሄ መንገድ ለማሰብና ለመቋቋም ያስችለናል። እንዲሁም ያሉትን መልካም አጋጣሚዎች ለመጠቀምም ያስችላል። ጠቃሚ መረጃዎችን ስለሚያስቀምጥ ወይም ስለሚሰጥ ትክክለኛ የአሰራርና የአመራር ውሳኔ ለመስጠትም ያስችላል። ሌላው ምንድነው? እናንተ ጥናቱን በምታካሂዱበት ወቅትም ስለ ስራው እንድታውቁና ለሌሎችም እንድታስረዱ እድል ይሰጣችኋል። እነዚህ ጠቀሜታዎችን ታገኛላችሁ ማለት ነው። የዶሮ እርባታ ስራ ጥናቱን ብታካሂዱ ሌሎች ብዙ ጠቀሜታዎችም ይኖሩታል። እኔ አጠር አድርጌ በዚህ መልኩ ወደ እናንተ አድርሻለሁኝ። ስለዚህ ጥናቱን ማድረጋችን የበለጠ ጥቅም ስራችንን በአግባቡ እንድንሰራ ውጤታማ ልንሆን እንዲያስችለን በሚያደርግ መልኩ የዶሮ እርባታ ስራ ጥናቱን መስራት ይኖርብናል። እንደዚሁም መጀመሪያ ላይ የገለጽኩላችሁም የዶሮ እርባታ ስራን ስንሰራ መሰረታዊ ታሳቢዎችንም ወደ እናንተ ያደረስኩትንም እነሱንም ከግንዛቤ በማስገባት ስራችሁን ቀልጣፋ በማድረግ ውጤታማ በማድረግ ለስራውም ፍቅር ለእንስሳቶቹም ፍቅርና አክብሮት በመስጠት ውጤታማ መሆን እንዴት እንደምንችል በዚህ መልኩ ወደ እናንተ አድርሻለሁኝ። ለዛሬ የነበረኝ ቆይታ ይህን ይመስላል። ለቻናሌ አዲስ የሆናችሁ like፣ subscribe በማድረግ እንዲሁም አዳዲስ ቪዲዮዎች በምለቅ ጊዜ በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ከኔ ጋር ስለነበራችሁ ቆይታ ከልብ አመሰግናለሁ። በሌላ ስራ እስከምንገናኝ መልካም ጊዜ ይሁንላችሁ። በዶሮ እርባታ ስራ መሰማራት ለምትፈልጉ የእርባታ ስራው በተገቢ ሁኔታ ከተካሄደ ጥሩ ውጤት የሚሰጥ የስራ አይነት ነው። በዘመናዊና የተሻሻለ ለትርፍ የሚካሄድ የዶሮ እርባታ ስራ ለማቋቋም የሚያበረታቱ ምቹ ሁኔታዎች ምንድን ናቸው የሚሉትን ሰባት ነጥቦች ወደ እናንተ አደርሳለሁኝ። አንደኛ፣ የእርባታ ስራ በአነስተኛ ቦታ በማንኛውም መጠን ሊቋቋም የሚችል መሆኑ። ሁለተኛ፣ ከዶሮ እርባታ ስራ የሚገኘው ገቢ ዓመቱን በሙሉ መገኘት መቻሉ። ሶስተኛ፣ የእርባታ ስራው ሙሉ በሙሉ ጥሬ ገንዘብ የማይጠይቅ መሆኑና ከተወሰነ ወራት በኋላ የራሱን ወጪ መሸፈን ማስቻሉ። አራተኛ፣ ከሌሎች የእርባታ ዘርፎች ጋር ሲወዳደር በአጭር ጊዜ ውስጥ ለገበያ የሚቀርብ ምርት ማስገኘት መቻሉ። አምስተኛ፣ ከሌሎች የእርባታ ዘርፎች ጋር ሲወዳደር አነስተኛ የመነሻ ካፒታል የሚጠይቅ ስራ መሆኑ። ስድስተኛ፣ በአጭር ጊዜ ውስጥ ወጪ ሊመልስ የሚችል የስራ ዘርፍ በመሆኑ። ሰባተኛ፣ የገበያ ፍላጎት የሚያበረታታ በመሆኑ እናንተም ሞክሩት፣ ትጠቀሙበታላችሁ።